ውሃ ህይወት ነው። የሰው ልጅ የህይወት ዑደቱ እንዲቀጥል ውሃ ዋነኛ የህይወት ስንቅ ነው። እንስሳትና እጽዋት በህይወት ለመኖር ከሚያስፈልጋቸው መሰረታዊ ነገሮች አንዱ ውሃ ተጠቃሽ ነው። ውሃ ሁሉ ነገራችን ነው። ምግባችንን ለማብሰል፣ የሰውነታችንን ንጽህና ለመጠበቅና ሌሎች ዘርፈ ብዙ ጠቀሜታዎች አሉት። ውሃ 11.188% ሃይድሮጂን፣ 88.812% ኦክስጅንን በውስጡ ይዟል። የብሪታንያ መዝገበ ቃላት ኢንሳይክሎፒዲያ ብሪታንያ የውሃን ቃላዊ ፍቺ ሲያብራራ ቀለም፣ ጣዕምና ሽታ የሌለው፣ ከደመና እንደ ዝናብ የሚወርድና ጅረቶች፣ ሐይቆችና ባህሮችን የሚፈጥር እንዲሁም ለመጠጥና ሌሎች ለሰው ልጅ ጠቃሚ የሆኑ ንጥረ ነገሮችን የያዘ ንጹህ ፈሳሽ ይለዋል። ውሃ ለደም ዝውውርና ለምግብ መፈጨት ጉልህ ሚና አለው። በሽንትና ላብ አማካኝነት የሚወገድ አላስፈላጊ ነገሮች ላይ እንዲሁም በጡንቻ ስብና አጥንቶች ውስጥ ውሃ ይገኛል። ውሃ ለሰው ልጅ ጤና ወሳኝ ነገር ነው። አብዛኛውን የሰው ልጅ ተግባራት ውስጥ ትልቁ ሚና የሚጫወት ሲሆን በውሃ ውስጥ የሚገኙ ንጥረ ነገሮች ምግብን ወደ ሌሎች ማምጣት፣ ቆሻሻን ማስወገድ፣ የመገጣጠሚያችንን ክፍሎች መጠበቅና የሰውነት ሙቀት መጠንን መጠበቅ ጨምሮ ውሃ ገደብ የሌለው ጠቀሜታ ለሰውነታችን ይሰጣል። ውሃ ከማንኛውም ፈሳሽ የበለጠ ብዙ ንጥረ ነገሮችን የያዘ በመሆኑ በምድር ላይ ለሚኖሩ ሁሉ ሕያዋን ፍጥረታት አስፈላጊ ነገር ነው። ሰውነታችን ከሳምባ፣ ከቆዳ፣ ከሽንትና ከመሳሰሉት የሚወጣ ፈሳሽን ለማካካስና ለድርቀት እንዳይጋለጥ በየቀኑ ውሃ መጠጣት ተገቢ ነው። በየዕለቱ ውሃ መጠጣት ጤናማ የሆነ ሕይወትን ለመምራት እንደሚጠቅም ባለሙያዎች በተደጋጋሚ ይመክራሉ። ዘወትር ማለዳ ከእንቅልፋችን ስንነቃ ከምግብ አስቀድመን ውሃ መጠጣት፣ ከግማሽ ሰዓት በኋላ ቁርስን መመገብ፣ ከቁርስ በኋላ በግምት አንድ ሰዓት በኋላ አንድ ብርጭቆ ውሃ መጠጣትና የስራ ቀንን መጀመር ቀለል ያለና ጤናማ የሆነ ቀንን ለማሳለፍ ይረዳል በማለት ባለሙያዎች ይገልጻሉ። የሃርቫርድ ዩኒቨርሲቲ ጤና ኮሌጅ ልዩ የጤና ዘገባ የ6 ሳምንት የጤና አመጋገብ እቅድ እንደሚያሳየው ውሃ ብዙ ጠቃሚ ስራዎች እንዳሉት ጥናቶች አውጥተዋል። የአሜሪካ ብሔራዊ የሳይንስ ኢንጂነሪንግና ሕክምና አካዳሚዎች ባወጡት መረጃ በቀን መውሰድ ያለበት የፈሳሽ መጠን ለወንዶች 15.5 ብርጭቆ ወይም 3.7 ሊትር ሲሆን ለሴቶች ደግሞ 11.5 ብርጭቆ ወይም 2.7 ሊትር ነው። የፓናማ ተወላጅ የሆነው ኤሪስ ላተም ግን ይህንን ሕግ የጣሰ ይመስላል። በመካከለኛው አሜሪካ ደቡባዊው ጫፍ በላቲን አሜሪካ የምትገኘውና ደቡብ አሜሪካ የምታዋስናት ሀገር ናት ፓናማ። በአትላንቲክና በፓሲፊክ ውቅያኖስ ዳርቻዎች ላይ የሚገኙት ከ1600 በላይ ደሴቶችን የምታቅፈው ይህች ሀገር ሞቃታማ የአየር ንብረት አላት። በፓናማ ውስጥ ግብርና ለሀገሪቱ ኢኮኖሚ አስፈላጊ ዘርፍ ነው። ዋና ዋና የግብርና ምርቶች መካከል ሙዝ፣ ካካዋ፣ ባቄላ፣ ቡና፣ ኮኮናት፣ የበሬ ስጋ፣ ዶሮ፣ shrimp፣ በቆሎ፣ ድንች፣ ሩዝ፣ አኩሪ አተርና ሸንኮራ አገዳ ይገኙበታል። እንደ ኮኮዋና የሸንኮራ አገዳ ያለበት አካባቢ ነዋሪ ስለሆነ ይመስላል የ77 ዓመቱ የዕድሜ ባለጸጋ ኤሪስ ላተም ውሃም በጭራሽ አልጠጣም ያለው። ኤሪስ ለ45 ዓመታት የዕድሜውን ግማሽ የሚያክለውን ውሃን ጠጥቶ አያውቅም። እንዲሁም ምግብን አብስሎ አይመገብም። በሎስ አንጀለስ ከተማ የሚገኘው ዩኒቨርሲቲ ከሰንፋየርድ Food Science የክብር ዶክትሬት አለው ኤሪክ።
Was like the one, the food angel for them. And she wrote a book, Helen G. White Counsels on Dietetics. So all about raw food.
በአሜሪካ ሳይበስሉ የሚመገብ የጥሬ ምግብ እና ቅጠላቅጠል ምግቦች አባት በመባልም ይታወቃል። ኤሪስ ውሃን የሚተካለት ምግቦችን እንደ ኮኮናት፣ ሀባብ፣ ብርቱካን፣ apple፣ ኮክ፣ አናናስና የመሳሰሉት ምግቦችን ይመገባል። እድሜው በ70ዎቹ መጨረሻ አካባቢ የሚገኘው ኤሪስ በቀን 6 ማይሎችን ያህል ሩጫንና የመሳሰሉ እንቅስቃሴዎችን ያደርጋል። ለመጨረሻ ጊዜ ውሃ ከጠጣ 45 ዓመታት እንዳለፈውም ይናገራል።
Oh yes, the Nazarites. Them come before them something, them modern something there. So I'm not about
በሀገራችንም ከአዲስ አበባ ወደ ጅማ መስመር 200 ኪሎ ሜትር ርቀት ላይ በምትገኝ ጭዳ በምትባል አካባቢ የምትኖር ወጣት ሙሉ ወርቅ አምባው ውሃ ፈጽሞ ጠጥታ የማታውቅ ኢትዮጵያዊት ለመሆን ችላለች። ሙሉ ወርቅ ለረጅም ዓመታት ውሃንም ሆነ ምግብን በፍጹም ተመግባም ሆነ ጠጥታ እንደማታውቅ ቤተሰቦቿ እንዲሁም የጤና ባለሙያዎች ይናገራሉ።